እኔ በተወለድኩበት አካባቢ ገና ከልጅነት ጀምሬ እንግዲህ የተወሰነ እድሜ ማለት ወጣት የሚባል እድሜ እስከምደርስ ድረስ ስናደርገው የነበረ ነው። ቆሎ የዚህ የገና ቆሎ የሚባለው በመሰረቱ ጨዋታ ወር ሙሉ ከተደረገ በኋላ በዓሉ አንድ ቀን ሲቀረው ጋድ ነው የሚባለው፣ ጾም ነው የሚሆነው ሁልጊዜ ያው እንደሚታወቀው። ስለዚህ በዛን ቀን ለሁሉም ልጅ ለተባለ በተለይ ደግሞ ለወንዶቹ ቆሎ ይዘጋጅላቸዋል። ቆሎ በቤታቸውም ቢሆን እናቶች እና እህቶች ቆሎ ያዘጋጃሉ። ቆሎ እንግዲህ ከተለያየ ነገር ጋር ይሄ ቦርዴ የሚባል ነገር አለ። ሰኸር ይላል ጉራጌ፣ ደግሞ ለየት ያለ መጠጥ ነው። በተለይ እናቶች፣ ሴቶች ካገቡ በኋላ በየዓመቱ ስለት ነገር ይሳላሉ። ዘንድሮ ለከሌ ነው የምንሰጠው ይባላል። የገና ጨዋታ ገና ይሄ መምቻውን ተይዞ ሁሉ ተሰብስቦ አንድ የተመረጠ ቤት ገና መውለድ አለባት ተብሎ የሚታሰቡ ሴት ጋር ይኬዳል፣ ወይም ባልና ሚስት ጋር ወጣት ወደ ሆኑት ነው የሚኬደው። ይኬድና ከዛ ዘንድሮ ወደ እናንተ ነው የመጣ ነው ተብሎ ጭፈራ ተጨፍሮ በሙሉ ቀን ጨዋታው ካለቀ በኋላ ማምሻውን ተሰብስቦ ይመጣል። ከዛ እንደናንተ ጋር ነው የመጣ ነው ይባላል። ሲባል እነሱ okay ይላሉ። አክብራችሁን ስለመጣችሁ እናመሰግናለን ብለው ተቀብለው ከዛ በኋላ ያላቸው ቆሎ በወቅቱ ላላቸው ቆሎ ቆሏቸውን አቅርቦ ተበልቶ ተመርቆ ወንድ ልጅ ይስጣችሁ፣ ልጅ ይስጣችሁ ለሚቀጥለው ጊዜ ተብሎ እነሱም ወንድ ልጅ ከወለድኩ ወይም ይሄን ልጅ ከወለድኩ ብለው ይሳላሉ። ወይፈን አርዳለሁ ሊል ይችላል። በግ አርዳለሁ ወይ ሙክት በግ አርዳለሁ ወይም ደግሞ ጠላ ጠምቄ ቆሎ ቆልቼ እጋብዛለሁ ብለው ይሳላሉ። ከዛ በኋላ ያ ተመርቆ ተጨፍሮ እንደገና ዙር ተጨፍሮ ያንን መምቻውን በሙሉ የገናውን መምቻ ተሰብስቦ እነሱ ጋር ጣራ አለ። በዚህ ጣራ በቤቱ ጣራ ላይ በሙሉ ይሰካል። ያን ተሰክቶ ከዛ በኋላ ወደ የቤታችን እንሄዳለን። ከዛ መቱን ሲመጣ ደግሞ ይታወቃል። ወልደው ሊሆን ይችላል። ለዚህ ከወለዱ ያው የወለዱት ቤት ነው፣ ድግስ እንዳለ ይታወቃል። ይጨፈራል። ተመልሶ ደግሞ ለሌላው ደግሞ እድል ይሰጣል። በሚቀጥለው ደግሞ የሚል ይሰጣል። ከዛ እሱም ለዛ ተጥሎ ያንን ስርዓት ከተከናወነው ወደ ተዘጋጀው በተለይ ስለት ሰምሮላቸው ድግሳቸው ወደ ደገሱት ይሄዳል። ይበላል፣ ይጠጣል። ቆሎም ሁሉም ነገር አለ። መጀመሪያው ቆሎ ነው የሚበላው። ከዛ በኋላ በነጋታው ነው ይሄ የሚታረድ ነገር ካለ በነጋታው ይታረዳል። እኔ እያደኩ ስሄድኩ እንኳን የተወሰነ እድሜ ወደ 18 17 አካባቢ ስደርስ እኔ እንጃ ራሳችን ወደ ኳስ እንደቀየር ነው የሚገባኝ። በእኔው እድሜ እዛው እያለሁ ይሄ ጨዋታ እየቀረ ነበረ። በአሁን ሰዓት ግን ምንም እንዳውም ወሬው ስለዛ ነገር የሚያወራም ያለ አይመስለኝም። ምናልባት እንደ የሴቶቹ ባይሆን ወደፊት የሚመጣ ጥር ላይ የሚመጣ የሴቶች ነቆ የሚባል አለ። እሱ ካልቀረ እሱም እርግጠኛ አይደለሁም እንጂ የወንዶቹ እንዲህ አይነት ነገር የለም። አንዳንዴ ያው መፈነካከት አለ። ያው ገናው እንጨት ነው፣ ጠንካራ እንጨት ነው። የአንዳንዱ ደግሞ ጫፉ ትንሽ ጠንከር ያለ ነው። እኔ በእለቱ ሳይሆን ከእለቱ አንድ ቀን ቀደም ብሎ ተፈንክቻለሁ። ይሄ መፈነካከት ነው። እኔ ትዝ ይለኛል አንድ ወቅት እና የነበረን ነገር ትተን ጎን ለጎን መሄድ የሚችሉ ነገሮችን እየተውናቸው ሄድን። አሁን በሀገር አቀፍ ደረጃ የገና ባህላዊ ስፖርት ተደርጎ እየተሄደበት ነው። ወርቅ የሆነውን ነገር ለሌሎቹ የምናስተላልፈውን ነገር እየተውነው ነው። ብዙ ነገሮቻችን እየተውን ነው የሄድነው። እንግዲህ ያው ግን በሀገር አቀፍ ደረጃ የገና ስፖርት ስላለ ምናልባት ትዝታው ላይጠፋ ይችላል እንጂ ትንሽ መሰራት አለበት በየቦታው ባህላችን እንዳይጠፋ።
ያመገናችን።